ሁላችንም ማለት ነው። ፍትህ ለሀይሚዬ፣ የሴት ልጅ ጥቃት ይቆም። የምር አገራችን ላይ አሁን እየሆነ ያለው ሰው እንደዚህ እያደረገ ነው ማለት ነው። አንዳንዶቹ በገንዘባቸው ይመካሉ። ገንዘብ እንጂ ጭንቅላት የተባለ የላቸውም። ሴት እህት እንኳን ቤት ውስጥ እያላቸው የምር ለእሷ እንኳን አያስቡም። ነገ ምን ይገጥማታል እያሉ ነው። ይሄ ልጅ ደግሞ እች ልጅ የሆነ በቃላ ዘመድ እንደሌላት ማንም እንደሌላት ሰው ጭራሽ በአደባባይ እንዴት እንደሚሳደብ አይታችሁታል አይደለ? ምን አይነትስ ባለጌ፣ ምን አይነትስ ጋጠ ወጥ ነው እንዴ! ቆይ መብት የላትም እንዴ ልጅቱ? ሲጀመር ስልኳን ኬትስ አምጥቶ ነው? እሷ እንግዲህ ይሄ ሁሉ እንግዲህ በምትወዳቸው ሰዎች ስለመጣባት ብቻ ነው ይሄ ሁሉ መስዋዕት እየከፈለች ያለችው። ግን ሰዎች አንዳንዴ ሳንረዳት ከኔ ጀምሮ ብዙ ነገር እንላለን ማለት ነው። እና ይቺ ልጅ ብዙ ነገር ብዙ መከራ አስተናግዳለች። አስባችሁት ከሆነ የሆነ ጊዜ ላይ ጠፍታ አልነበረ? ጠፍታ ነበረ ለ15 ቀን ነው ሳምንት ምናምን ነገር። ይሄም ልጁ እንደዚሁ አስቸግሯት ይሆናል ይመስለኛል የጠፋችው። እነ ብሩኬ እነ አሰን እነ ሙቢ ያን የተጣሉ ጊዜ ማለት ነው በእሷ ምክንያት። እንደውም ብሩኬ የፍቅር ጥያቄ ጠይቀሃት ነው ወይ ሀይሚንም ለዛ ነው ወይ ልጅቷ የጠፋቸው ብሎ ብሩኬና ሙቢ ተጣልተዋል ነበረ። ያን ጊዜ ራሱ ይመስለኛል በዚሁ ልጅ ምክንያት ይመስለኛል ልጅቷ ሚዲያ ላይ ጠፋችው እና ብዙ የማልናገራቸው ችግሮች ውስጥ ያሉ ምናምን ብላ እያለቀሰች ነበረ። እና ይሄው ልጅ ይመስለኛል ማለት ነው። አረ እንደው ፈጣሪም ፍራ። ሴት ልጅ እህት ካለ ለእሷ ብለ ማለት እህቴን ነገ ምን ይገጥማታል ብለ ይሄ ልጅ ይመስለኛል ብዙ ሴቶችን እንደዚህ ሳያሰቃይ አይቀርም። በእውነት ነው የምላችሁ። ጭራሽ ሰፈር እመጣለሁ መኪና እየጠበቅኩ ነው። አረ መኪና እንደው አንድ እግርህን ቁርጥ አድርጎ እዛው ያስቀምጥ። በእውነት ባለጌ። የእውነት የሴት ልጅ ጥቃት ይቁም እንዴ! እቺ ልጅ አሁን ትምህርቷን እስከ ማቆም ድረስ እንግዲህ አስባችሁታል። አሁን እቺ ልጅ አልተናገረችም እንጂ እኮ አብርሽ አለ፣ እዚህ ኤፍሬም አለ፣ አረ ብዙ ልጆች በዙሪያው አሉ። ነገር ግን ደግሞ እሱ እንዲያውቃቸው አትፈልግም። ልጁ እንደሰማችሁት ነው ያስፈራራታል። ጭራሽ ያንን ብሩኬ በሱ ነው የምትመኪው አይደል? ማነው አንቺ ልብ ልብ ስጠሽ ያንን ብሩኬ እንደሆነ አይኑን ማጠፋልሽ እግዚአብሔርን አላለም እንዴ? ኧረ እግዚአብሔር ባንተ አይነት አይጠራም ባለጌ። የእውነት ፈጣሪን ከፈራ አሁን ደግሞ ይሄንን ቪዲዮ ወይስ ለምን ሰራሽ ብሎ እንደገና ሌላ ነገር እንዳይፈጥርባት ብዬ ፈራው። ማለት አሁን እንደኔ ከሆነ እች ልጅ ቪዲዮ መስራት የለባትም፣ ያለችበትንም ቦታ ማሳወቅ የለባትም። እንደገና ደግሞ ላግኝሽ ብሎ የሚያስቸግራት ከሆነ ድጋሚ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። አይሚዬ እንግዲህ ትላንትና እንዳያቸዋት ነው። ብዙዎቻችን በ comment ሰድበናታል። ብሩኬ ለብሩኬ ወግነን ማለት ነው። ነገር ግን ውስጧ ያለውን ነገር ሳናይ ማለት ነው። አያቸው አይደለ? ውስጧ ልጅቷ ምን አይነት ህመም ምን አይነት መስዋዕት እየከፈለች እንዳለ ሳናቅ ብዙዎቻችን ብዙ ተናግረናል። በቲክቶኩም በዚሁም በቲቲዩም ማለት ነው። እና ግን ልጅቷ በምትወዳቸው ሰዎች ስለመጣባት ብቻ ነው በደካማ ጎኗ ማለት ነው። እና ይሄ ልጅ በቃ ራሴ ይጋፈጠዋለሁ ብላ ነበረ። ከነ ብሩኬም እንግዲህ ዋሽቻለሁ ምናምን ያለችው እውነት በጣም ያሳዝናል። ግን እኔ አላቅም። እኔ አሁን ምን አሰብኩ መሰላችሁ? ትላንት እንዳልኩት ማለት ነው። የምሬን ነው። አገኝሻለሁ ላግኝሽ ነው ካላት መጀመሪያ ለእነ ሀሰንና ለብሩኬ ደውላ፣ ብሩኬ ግዴታ ወደ ሀገር መመለስ አለብህ። አሁን ነው ከጎኗ መቆም ያለብህ። በደስታዋ ጊዜማ ብዙ ሰዎች አለ እኮ አጃቢ ሞልቷል። በደስታ ጊዜ የምሬን ነው የምላችሁ። በደስታችሁ ጊዜ አጃቢ ሞልቷል። ግን በችግራችሁ ጊዜ ነው ዋናው ነገር ካጠገባችሁ። አያችሁ እቺ ማሂ አሁን ምስኪን የእውነት እውነተኛ ጓደኛ እንደ ማሂ አይነት ነው። ምንም በደስታዋም በህመሟም ካጠገቧ አልተለየችም። ሐኪም ቤትም ስትተኛ አብራት ቁጭ ብላ እንደገና ቤቷ ወስዳ ቤቷ እያስታመመቻት ነው። እና ብሩኬም እባክህ ወደ ሀገር ተመለስ፣ ወደ ሀገር ተመለስና ከልጅቷ ጎን ቁም። አሁን ሰው ያስፈልጋታል። እና ይሄ ልጅ አሁን መቼም ካሁን በኋላ ያው ይደውላል። ትናንትና እንደውም ቪዲዮ ሰርታለች። ያንን ቪዲዮ ካየ ጭራሽ ያብዳል። እንደገና ደግሞ record ኡንም ለ social media አሰምታለች። በዛ በዛም ወይ ያስፈራራት ይሆናል አላቅም። ግዴታ አሁን ይሄ ልጅ ላገኝሽ ነው ብሎ የሚላት ከሆነ እኔ እንደውም እንዳሳግታት ብዬ ፈራሁ። እውነት ፈራሁ። ፈጣሪ ሆይ አንተ ያዝላት በእውነት። ይሄ ባለጌ ነው፣ ባለጌ ነው ሳስበው ራሱ ማለት ነው። እና ግዴታችን ልጅ ከእሱ ጋር ልትገናኝ ስትወጣ ወይ ብሩኬ ወይ አሰን ብቻ ተደብቀው ማንነቱ መቀረጽ አለበት።
አሁን ደግሞ social media ቴክኖሎጂ ተስፋፍቷል። እነኚህ እኮ ይሄ እንደ አዳኙ ካሜራ የምትከታተሉ ከሆነ እና ሀብትሽ ብዙዎቹ አሉ፣ በጣም ብዙዎቹ እየተደበቁ እየቀረጹ ማንነቱ ሲደርሱበት ለህግ የሚያቀርቡ፣ የእውነቴ ነው። እንደዛ ማደረግ ይቻላል። እስከ መቼም ታዲያ ይህች ልጅ ትምህርቷን እስከ ማቋረጥ ድረስ፣ ትምህርቷን ካቋረጠች እንግዲህ ቆይታለች። እሱ ነው ፍራቻ። ጭራሽ ማታ ደውሎ በ2 ሰዓት እንገናኝ። ሴት ልጅ በ2 ሰዓት የት ነው የምትሄደው? ምን ሴተኛ አዳሪ ናት እንዴ? አንተ በፈለክበት ሰዓት የምታዛት ምን ልታደርጋትስ ፈልገህ ነው በዛ ሰዓት እንዴ? አረ ይሄ ሰው የናቀ ነው ሲጀመር ሰውየው ማለት ነው። በእውነት በጣም ባለጌ ነው እሱ ይመስለኛል። ከዚህ በፊትም በብዙ እህቶቼ ተጫውቷል ማለት ነው። የእውነት ሀብታም እኮ ለዚህ ነው ሀብታም የምጠላው። ለምን መሰላችሁ? ሀብታም ገንዘብ እንጂ ጭንቅላት የተባለ ዜሮ፣ ወላሂ ዜሮ ዜሮ፣ ምንም አያስቡም ማለት ነው። በእግራቸው ነው የሚያስቡት። እና እቺ ልጅ አሁን እንግዲህ ቪዲዮ ለሁሉም ይደርሳል፣ ጋሽዬ ይሰማዋል። ለወንድሞቼ እንኳን ያልነገርኩት ወንድሞቼም ያሉበትን እናንተ ታውቃላችሁ ምናምን ብላ በጣም ለሰው የምትጨነቅ ናትና፣ ግን ደግሞ ከአንቺ አይበስባቸውም። ከአንቺ የሚበልጥ ነገር ምንም ነገር የለም። ለወንድሞችሽ ብትናገሪ ማለት ነው ሁሉንም ነገር እርግፍ አድርጎ አብሮሽ ብቻ ጎንሽ ይሆን ነበረ። ግን ደግሞ እዚህ ውስጥ ማንንም አላስገባም ብላ ነው እች ልጅ እየተሰቃየች ብቻዋን። ጭራሽ እኮ አሁን ጭራሽ ከሳች እኮ በእውነት። እና ፍትህ ለሀይሜ፣ አረ ፍትህ ለብዙዎቹ፣ ብዙዎቹን እንደዚህ ተጫወተባቸው ይሆናል። ይሄ ፈጣሪ ሆይ እንደው ወይኔ የሴት ልጅ ስቃይ በእውነት እኔ አላቅም። እች ልጅ ታዲያ እስከ መቼ እንደዚህ ትቀጥላለች? ይህ ልጅ ግዴታ ለህግ መቅረብ አለበት። እውነቴ ነው። እንደዚህ ካልሆነ መቼም መቼም በቃ መቼም አይፋታትም። እንደምንም ብሎ ቀስ ብሎ እየተከታተሉ ለህግ ማስቀረብ። እሱ ምን አራት ሶስት አምስት ወንድ ይበቃዋል። እስቲ እንደ ጉልበት ውስጥ ምን አክለን እንደሆነ ማለት ነው። ከዛ ፊቱ ይቀረጽና social media ላይ ይለቀቃል። ምን አባቱ እንደሚያመጣ ከዛ በኋላ ከዛ ልጅቷ ወደ ቡታጅራ ትመለሳለች። እንዴ እናት አባቷ ጋር ሄዳ ትቀመጥ። ኧረ ምን በወጣት። እኔ አዲስ አበባ የሚባል እኮ ድሮም አልወደውም። ምክንያቱም አዲስ አበባ ሌባ አለ፣ ዱርዬ አለ፣ በጣም ብዙ ነገር አለ በነገራችን ላይ። እና አላቅም እሷና ብሩኬ እዚህ ስለገቡ እንግዲህ ብቻዋን እዛ መኖር አስጠልቷት ነው ወደዚህ አብራቸው የመጣችው። ግን ደግሞ አስቡት እንግዲህ እንኳን ከመጣች እኮ ገና ዓመት አልሆናትም ወደ አዲስ አበባ። እንግዲህ ከምትወደው ትምህርቷ እንኳን አስቀራት ማለት ነው። ይህ ጭራሽ ያስፈራራታል። ይህን ብሩኬን አይኑን ነው ማጠፋልሽ፣ ይህን ብሩኬን ነው አሰን የምትያቸው አመድ አመላለም አመድ ብላ አቦ ባለጌ። የእውነት በጣም ነውረኛ ሰው ነው እና አላቅም። አይሚዬ እንግዲህ ፈጣሪ ከአንቺ ጋር ይሁን። ብቻ ራስሽን ጠብቂ። ላገኘሽ ባለሽ ሰዓት ሁሉ አትውጪ። ምንም አያመጣም። ምን አባቱ ያመጣል? እስኪ ያለሽበትን ብቻ አታሳውቂ። አሁን ዋነኛውና ዋነኛው አንደኛው ነገር የማሂን ቤት እንዳያቅ በቃ እሱን ካወቀ ችግር ነው። ወይ ደግሞ ሰው ያስቀምጣል እንዲከታተሉ ማን እንደሚወጣ ማን እንደሚገባ። ሐኪም ቤት የሄደ ጀግና አለማፈሩ ማለት ነው። ሐኪም ቤት ድረስ ሄዶ እንግዲህ አስፈራርታት ተመልሷል። እች ልጅ እኮ ብታፈቅረው እሺ፣ ግን በግዳጅ ነው። አልወድህም በግድ ነው እንዲህ ብላለች እኮ record ዷን ትናንት ሰምታችሁ ከሆነ ማለት ነው። በቃ ተወኝ በእናት ህይወትን ኑርበት፣ ህይወቴን ልኖርበት እኔ ተወኝ በእናት እህት የለህም እንዴ ምናምን እያለችው ነበረ ማለት ነው። ማነው አንቺ እንደዚህ የልብ ልብ ሰጠሽ? እግዚአብሔርን ስልክሽን አትክፈችና አሳይሻለሁ። እሰይ አንተ እንደው የምሬ ነው የምልህ አንድ ወንድ ይበቃሃል፣ እንደዚህ የምታናፋው ማለት ነው። የምሬ ነው አንድ ወንድ ብቻ ምን አዋጋለሁ። ግን እሷ ሀይሚ ግን ተሸውደሻል። እኔ እኮ ብዙ የምታውቂ ይመስለኝ ነበር። የምሬ እንደው እንደዚህ ሲያስቸግርሽ ማለት ነው። ይሄን ነገር አሰን አውቆ አልነበረ እንግዲህ አሰን በቃ ብሩኬ አላወቅም ይሄን ነገር አይደለ። አሰንን እንደምንም ብለህ ይሄንን ሰውዬ በካሜራ ያዝልኝ ተደብቆ ማለት ነው። ግን እዚህ ጋር ጥፋት አለ። የምሬ ነው የምላችሁ። ብቻ እስቲ ፈጣሪ እሱ ከአንቺ ጋር ይሁን። እኔ ምንም አይደልሽም። የምር በጣም ነው የምታሳዝነው ይህች ልጅ ግን። ብሩኬ እንግዲህ እስኪ እባክህ ወደ ሀገር ተመለስ። በእውነት ወደ ሀገር ተመለስላት።